ሰላም ጤና ይስጥልኝ ክቡራትና ለገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ ደግሞ ማንጎን ብትመገቡ የምታገኙትን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ በስፋት እነግራችኋለሁኝ። በተጨማሪም ደግሞ ማንጎን ሲጠቀሙ ውስጥ ጥንቃቄ ማድረግ ያለባቸው ወይም ደግሞ አመጋገባቸውን መመጠን ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን በዚህ ቪዲዮ ላይ በስፋት ዘርዝሬ ስለ ማንጎ ማወቅ ያለባችሁን መሰረታዊ ነገሮችን ሁላ በዝርዝር የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ ልታሰፍሩልኝ ትችላላችሁ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ማንጎ በጣም ጣፋጭና በንጥረ ምግቦች ከፍተኛ የሆነ ፍራፍሬ ነው። በተጨማሪም የማትጠብቁትን የጤና ጥቅሞችንም ይሰጣችኋል። ማንጎ በተለያዩ መንገዶች ሊዘጋጅናም ሊበላም ይችላል። ለመብላት በጣም ቀላል ነው። ማንጎዎች በቀለም፣ በቅርጽናም በጣዕማቸው ሊለያዩ ይችላሉ። ማንጎዎች በሚያስደንቅ ሁኔታ ጠቃሚ ንጥረ ነገሮችም ተሞልተዋል። በርካታ macronutrient ኦች፣ ቫይታሚኖች፣ ማዕድናቶች እናም ሌሎች በርካታ ንጥረ ነገሮችንም ይዘዋል። በአንድ ኩባያ ጥሬ ማንጎ ውስጥ የሚገኘው macronutrients የካሎሪ ይዘቱ 99 ካሎሪ፣ ፕሮቲን 1.3 ግራም፣ ጠቅላላ ስብ 0.6 ግራም፣ ካርቦሃይድሬትስ 24.8 ግራም፣ ፋይበር 2.64 ግራምን ይይዛል። አንድ የማንጎ መጠን በካሎሪ ዝቅተኛ ነው። በተጨማሪም በፋይበር የበለጸገ ነው። ይህም ማለት ደግሞ ቶሎ ቶሎ የመርካት ስሜት እንዲሰማችሁ ወይም ደግሞ የጥጋብ ስሜት እንዲሰማችሁ እናም ለምግብ መፈጨት እናም ለሌሎች የጤና ጥቅሞችም ይረዳል። አብዛኛዎቹ ሰዎች በአመጋገባቸው ውስጥ በቂ ፋይበርን አያገኙም። በፋይበር የበለጸጉ ምግቦችን መመገብ ደግሞ የሙሉነት ወይም ደግሞ የጥጋብ ስሜትን ለመጨመር፣ የደም ስኳር መጠንን ለመቀነስ፣ የኮሌስትሮል መጠንን ለመቀነስ እናም የአንጀት ጤናን ለማሻሻል ይረዳል። በአጠቃላይ ማንጎ በካሎሪ ዝቅተኛ ሲሆን በቂ መጠን ያለው ካርቦሃይድሬትስ እና ፋይበርን ይይዛል። ፋይበር የያዙ ምግቦችን መመገብ ደግሞ እርካታን ለመስጠት፣ የደም ስኳር መጠንን ለመቀነስ፣ የኮሌስትሮል መጠንን ለመቀነስ እናም የአንጀት ጤናን ለማሻሻል ይረዳል። በአንድ ኩባያ ጥሬ ማንጎ ውስጥ ደግሞ በርካታ ቪታሚኖችና ማዕድናቶችም ይገኛሉ። ካልሽየም 18.2 ሚሊግራም፣ ማግኒዥየም 16.5 ሚሊግራም፣ ፎስፈረስ 23.1 ሚሊግራም፣ ፖታሲየም 277 ሚሊግራም፣ ቫይታሚን ሲ 60.1 ሚሊግራም፣ folate 71 ማይክሮግራም፣ choline 12.5 ሚሊግራም፣ ቫይታሚን ኤ 89.1 ማይክሮግራም፣ beta carotene 1060 ማይክሮግራም፣ alpha carotene 14.8 ማይክሮግራም፣ beta cryptoxanthin 16.5 ማይክሮግራም፣ lycopene 4.95 ማይክሮግራም፣ lutein እናም zeaxanthin 38 ማይክሮግራም፣ ቫይታሚን ኤ 1.48 ሚሊግራም፣ ቫይታሚን ኬ 6.93 ማይክሮግራምን ይይዛል። ማንጎ በተጨማሪም በበርካታ ቫይታሚኖችና ማዕድናቶች የተሞላ ነው ማለት ነው። እንደ beta cryptoxanthin፣ lycopene፣ lutein እናም zeaxanthin ያሉ antioxidant ኦችንም ይይዛል። ማንጎ ብዙ ቫይታሚን ሲንም ይዟል። ቫይታሚን ሲ ደግሞ በሽታ የመከላከል ስርዓትን ለመርዳት፣ የህዋስ ጥገናንናም እድገትን ለማበረታታት እንዲሁም ብረት ወይም ደግሞ iron ን በሰውነታችን ውስጥ በደንብ እንዲዋሃድ ይረዳል ማለት ነው። ስለዚህ ማንጎን በአመጋገባችሁ ውስጥ ብታካትቱ እነዚህን በርካታ ንጥረ ነገሮችን የምታገኙ ይሆናል። አሁን ደግሞ ማንጎን ብትጠቀሙ የምታገኙትን 9 ዋና ዋና አስደናቂ የሆኑ የማንጎ የጤና ጥቅሞችን በዝርዝር እነግራችኋለሁኝ። የሰውነት በሽታ የመከላከል ስርዓትን ከማጎልበት ጀምሮ የምግብ መፈጨትን እስከ ማሻሻል ድረስ ማንጎ በርካታ ጥቅሞችን የሚሰጥ super የሆነ ምግብ ነው። አንደኛ፣ ማንጎ እብጠትን ወይም ደግሞ inflammation ን ሊቀንስ ይችላል። እብጠት ወይም ደግሞ inflammation የአካላችን ጉዳት ወይም ደግሞ ህመም አውቶማቲክ የሆነ ምላሽ ነው። ስር የሰደደ እብጠት ግን ከባድ የጤና ችግሮችን ሊያስከትል ይችላል። ማንጎ በ antioxidants እናም በ anti inflammatory ወይም ደግሞ ጸረ ብግነት ውህዶች የተሞላ ሲሆን እብጠትን ወይም ደግሞ inflammation ን ለመከላከል ይረዳል። በማንጎ ውስጥ ከሚገኙት ቁልፍ ውህዶች አንዱ mangiferin ሲሆን ኃይለኛ ጸረ ብግነትናም antioxidants ውጤቶች አሉት። Nutrition and Metabolism በተባለው ጆርናል ላይ የታተመ ጥናትም እንደገለጸው mangiferin ን በአመጋገባችሁ ውስጥ መጨመር ከመጠን በላይ ውፍረት ባላቸው ጎልማሶች ላይ የበሽታ ምልክቶችን እንደሚቀንስም አረጋግጧል። ሌላ ጥናት ደግሞ እንዳመለከተው mangiferin ከመጠን በላይ ክብደት ባላቸው ሰዎች ላይ የኢንሱሊን ስሜትን ወይም ደግሞ sensitivity ን ያሻሽላል። ሆኖም mangiferin በማንጎ ውስጥ የሚገኘው ጸረ ብግነት ውህድ ብቻ አይደለም። ፍሬው በተጨማሪም ጸረ ብግነት ውጤቶች ያለው ሌላ ኃይለኛ antioxidants የሆነውን quercetin ን ይዟል። Quercetin አለርጂን፣ አስምንናም arthritis ን ጨምሮ እብጠትን ይቀንሳል። ከዚህም በላይ ማንጎ በቫይታሚን ሲ እናም በቫይታሚን ኤ የበለጸገ ሲሆን ሁለቱም ጸረ ባክቴሪያ ባህሪያት ስላላቸው እብጠትን ለመቋቋም ይረዳሉ። ቫይታሚን ሲ በተለይ ለ collagen ውህደት በጣም አስፈላጊ ነው። Collagen ጤናማ ቆዳን፣ መገጣጠሚያዎችንናም አጥንቶችን ለመጠበቅ አስፈላጊ ነው። በአጠቃላይ ማንጎ እብጠትን የሚዋጉ የተለያዩ ውህዶችን ይይዛል፣ mangiferin ናም quercetin ን ጨምሮ። ሁለተኛ፣ ማንጎ የምግብ መፈጨትን ይረዳል። ጥናቶች እንደሚያሳዩት ማንጎን በየቀኑ መመገብ የምግብ መፈጨት ጤንነታችንን ያሻሽላል። በመጀመሪያ በማንጎ ውስጥ ያለው ከፍተኛ የፋይበር ይዘት ለመደበኛ የአንጀት እንቅስቃሴ ይረዳል። የሆድ ድርቀትንናም ሌሎች የጨጓራና tract በሽታዎችን ይከላከላል። ይህ ከፍተኛ የፋይበር ይዘት ጤናማ የሆነ የአንጀት microbiome እንዲኖር ይረዳል። በአንጀታችን ውስጥ ጥሩ ባክቴሪያዎችን እንዲያድግ ያግዛል። ይህ ደግሞ በሽታ የመከላከል አቅምንናም አጠቃላይ ጤናን ይጨምራል። ከዚህም በላይ ማንጎ እንደ amylase ባሉ ኢንዛይሞች የበለጸገ ሲሆን ይህም ካርቦሃይድሬትስን ለመሰባበር እናም ፕሮቲኖችን ለመፍጨት የሚረዳ ፕሮቲን ነው። እነዚህ ኢንዛይሞች የምግብ መፈጨት ሂደትን ያመቻቹታል። ይህም ሰውነታችን ከምንጠቀመው ምግብ ጠቃሚ ንጥረ ነገሮችን በቀላሉ እንዲስብናም እንዲጠቀም ያደርገዋል። ማንጎ በአንጀት ውስጥ እብጠትን ለመከላከል፣ የ colon ካንሰር ተጋላጭነትን የሚቀንስናም ከሌሎች የምግብ መፈጨት ችግሮች የሚከላከለው ጸረ ብግነት ወይም ደግሞ anti inflammatory መድኃኒቶችንናም የ antioxidants ውህዶችን ይዟል። ሶስተኛ፣ ማንጎ የልብ ጤናን ይጨምራል። ማንጎ እንደ ፖታሲየም፣ ማግኒዥየም እናም ፋይበር ያሉ የልብ ጤናማ ንጥረ ነገሮችንም ይዟል። ፖታሲየም የደም ግፊትን ለመቆጣጠር የሚያግዝ አስፈላጊ የሆነ ማዕድን ሲሆን ማግኒዥየም ደግሞ የልብ ምታችሁን እንዲረጋጋ ይረዳል። በማንጎ ቆዳ ውስጥ የሚገኘው ፋይበር ደግሞ የኮሌስትሮል መጠንን ለመቀነስ ይረዳል እናም የምግብ መፍጫ ስርዓታችሁ ያለ ችግር እንዲሰራ ያደርጋል። ጥናቶችም እንደሚያሳዩት ማንጎን አዘውትሮ መመገብ የደም ግፊትን፣ ከፍተኛ ኮሌስትሮልን እናም ከፍተኛ የ triglyceride መጠንን ጨምሮ ለልብ ህመም የሚያጋልጡ ሁኔታዎችን ለማሻሻል ይረዳል። በተጨማሪም ማንጎ የልብ በሽታን ለመከላከል የሚረዳ ጸረ ብግነት ወይም ደግሞ anti inflammatory ም ውጤት አለው። አራተኛ፣ ማንጎ የፀጉር ጤናንም ያበረታታል። ማንጎ ለፀጉር ጤንነት ከሚጠቅመው ዋና ዋና ምክንያቶች መካከል ከፍተኛ የቫይታሚን ሲ ያለው በመሆኑ ነው። ይህ ንጥረ ነገር የፀጉር ዘርፎች ዋና አካል የሆነውን collagen ን ለማምረት ወሳኝ ነው። Collagen ደግሞ ፀጉርን በማጠንከር፣ የመለጠጥ ችሎታውን በማስተዋወቅናም መሰባበርን በመከላከል በኩል ትልቅ ሚና ይጫወታል። ማንጎ ለጤናማ ፀጉር እድገት አስፈላጊ የሆነውን በሰውነታችን ወደ ቫይታሚን ኤ የሚለወጠውን beta carotene ን በውስጡ ይዟል። ቫይታሚን ኤ የራስ ቅሎችንና ፀጉርን የሚቀባናም የሚያመርት የተፈጥሮ ዘይት የሆነውን sebum ን ለማምረት ይረዳል። ይህም ድርቀትንናም ፎረፎርን ይከላከላል። በማንጎ ውስጥ የሚገኘው ሌላው የፀጉር ጤንነትን የሚያበረታታው ንጥረ ነገር ቫይታሚን ኢ ሲሆን የተበላሹ የፀጉር ከረጢቶችን ለመጠገንናም የኦክሳይድ ውጥረትን ለመከላከል የሚረዳ ኃይለኛ የሆነ antioxidants ነው። ቫይታሚን ኢ በጭንቅላት ውስጥ የደም ዝውውርን ያሻሽላል፣ ጤናማ የፀጉር እድገትን ያበረታታል። ከዚህም በላይ ማንጎ በብረት ወይም ደግሞ በ iron የበለጸገ ሲሆን ይህ ማዕድን ለቀይ የደም ሴሎች መፈጠር ወሳኝ ነው። እነዚህ ሴሎች ኦክስጅንን ወደ ፀጉር ከረጢቶች ያደርሳሉ፣ እድገታቸውን ያበረታታሉ እናም የፀጉር መርገፍን ይከላከላሉ። አምስተኛ፣ ማንጎ በሽታ የመከላከል አቅምን ይጨምራል። ማንጎን በመመገብ ከምናገኛቸው አስደናቂ ጥቅሞች ውስጥ አንዱ በሽታ የመከላከል ስርዓታችንን ከፍ ማድረግ ነው። በሽታ የመከላከል ስርዓት ሰውነታችንን ከጎጂ በሽታ አምጪ ተዋሲያን፣ ቫይረሶችናም ባክቴሪያዎች ለመከላከል በጋራ የሚሰሩ የህዋስ፣ የህብረ ህዋሳትናም የአካል ክፍሎች ውስብስብ መረብ ወይም ደግሞ ትስስር ነው። ጠንካራ የበሽታ መከላከያ ስርዓት ጤናማ እንድንሆንናም ኢንፌክሽኖችንናም በሽታዎችን እንድንቋቋም ይረዳናል። ማንጎ እንደ ቫይታሚን ሲ፣ beta carotene እናም polyphenols ባሉ antioxidant ኦች የበለጸገ ሲሆን ይህም free radical ን ያጠፋል እናም በሴሎቻችን ላይ oxidative ጉዳት እንዳይደርስ ያደርጋል። ጥናቶችም እንደሚያሳዩት ማንጎ የሰውነታችን በሽታ የመከላከል ስርዓት ዋና ተዋናዮች የሆኑትን ነጭ የደም ሴሎችን ለማምረትናም ተግባራቸውን እንደሚያሻሽልም አረጋግጠዋል። ከዚህም በላይ ማንጎዎች የአንጀት ባክቴሪያ እድገትን የሚያበረታታ እናም የአንጀት ጤናን የሚያሻሽል ጥሩ የአመጋገብ ፋይበር ምንጭ ናቸው። ጤናማ አንጀት ወደ 70% የሚጠጉ የበሽታ ተከላካይ ህዋሳትን ስለሚይዝ ለጠንካራ የበሽታ መከላከል ስርዓት አስፈላጊ ነው። ስድስተኛ፣ ማንጎ አጥንትን ለማጠናከር ይረዳል። በእድሜ እየገፋን ስንሄድ አጥንቶቻችን ከመጠን በላይ እየጠፉ ይሄዳሉ፣ እየደከሙ እናም ለስብራትም ይጋለጣሉ። ይህ በብዙ ሰዎች በተለይም በማረጥ ወቅት ያለፉ ሴቶች የሚያጋጥማቸው የተለመደ ጉዳይ ነው። ነገር ግን ማንጎን መመገብ ይህን የአጥንት መሳሳትን ለመከላከል እናም አጥንቶቻችን ጠንካራ እናም ጤናማ እንዲሆን ይረዳል። ማንጎ በቫይታሚን ሲ፣ በቫይታሚን ኬ እናም ፖታሲየምን ጨምሮ ለአጥንት ጤና ወሳኝ ሚና በሚጫወቱ አስፈላጊ ቪታሚኖች እናም ማዕድናት የበለጸገ ነው። ቫይታሚን ሲ የአጥንት ህብረ ህዋስ ዋና አካል የሆነውን collagen ን ለማምረት አስፈላጊ ነው። ቫይታሚን ኬ ደግሞ ለጠንካራ አጥንቶች አስፈላጊ የሆነውን የካልሽየም ማዕድንን ለመቆጣጠር ይረዳል። ፖታሲየም ደግሞ ካልሽየም ከአጥንት የሚያወጡትን አሲዶችን ያጠፋል። ከዚህም በላይ ማንጎ ሰውነታችንን በ free radicals ከሚደርስ ጉዳት የሚከላከለው polyphenols antioxidant ኦችን በውስጡ ይዟል። Free radicals አጥንትን ጨምሮ ሴሎችንና ህብረ ህዋሳትን ሊጎዱ የሚችሉ ያልተረጋጉ ሞለኪውሎች ናቸው። ይህም ወደ ደካማ አጥንትናም ከፍተኛ የመሰበር አደጋን ያስከትላል። ማንጎ አጥንቶቻችን እንዲጠነክሩ በሚረዱ ንጥረ ነገሮች የተሞላ ብቻ ሳይሆን ከማንኛውም አመጋገብ በተጨማሪ ጣፋጭናም ሁለገብ ተጨማሪዎች ናቸው። ሰባተኛ፣ ማንጎ የአስም ምልክቶችን ሊያቃልል ይችላል። ማንጎ ለመተንፈሻ አካላችን በሚጠቅሙ በ antioxidants፣ በፋይበር፣ በቫይታሚኖችና በማዕድናቶች የበለጸገ ነው። እነዚህ ንጥረ ነገሮች እብጠትን ለመቀነስ፣ የሳምባችንን ተግባር ለማሻሻል እናም የሰውነትን በሽታ የመከላከል ስርዓትን ለማጠናከርም ይሰራሉ። የአስም ምልክቶችን ለማስታገስ በማንጎ ውስጥ ከሚገኙት ቁልፍ ንጥረ ነገሮች አንዱ beta carotene ነው። Beta carotene ሰውነትን ከኦክሳይድ ጭንቀት የሚከላከል ኃይለኛ antioxidant ሲሆን ይህም በመተንፈሻ ቱቦ ውስጥ እብጠት እንዲፈጠር አስተዋጽኦ ያደርጋል። በተጨማሪም beta carotene በልጆች ላይ የአስም በሽታ ተጋላጭነትን እንደሚቀንስም ጥናቶች አረጋግጠዋል። ማንጎ በአተነፋፈስ ስርዓት ውስጥ ያለውን እብጠትን ለመቀነስ የሚረዳ ሌላ ኃይለኛ antioxidant የሆነውን የቫይታሚን ሲም ትልቅ ምንጭ ነው። ቫይታሚን ሲ ደግሞ የሳምባዎችን ተግባር ለማሻሻል እናም የአስም ምልክቶችን ክብደት ለመቀነስ ይረዳል። እንደውም አስም ባለባቸው ህጻናት ላይ የተደረገ ጥናት እንዳመለከተው ለ8 ሳምንታት ቫይታሚን ሲን መጠቀማቸው የሳምባ ስራቸውን እንደሚያሻሽልናም የአስም ሕክምና ፍላጎታቸውን እንደሚቀንስም አረጋግጧል። ስምንተኛ፣ ማንጎ በሰውነት ውስጥ የኦክሳይድ ውጥረትን ይቀንሳል። Oxidative ውጥረት ወይም ደግሞ stress ሰውነት free radicals ን ሲያመነጭ የሚፈጠር ተፈጥሯዊ ሂደት ሲሆን እነዚህም ያልተረጋጉ ሞለኪውሎች በሴሎች፣ በፕሮቲኖችና በዲኤንኤ ላይ ጉዳትን ሊያደርሱ ይችላሉ። ይህ ሂደት እብጠትን ወይም ደግሞ inflammation ን፣ እርጅናንናም እንደ ካንሰር፣ የስኳር በሽታ እናም የልብ ህመም ያሉ ስር የሰደዱ በሽታዎችን ጨምሮ ወደ በርካታ የጤና ችግሮች ሊያመራ ይችላል። እንደ እድል ሆኖ ማንጎ ከፍተኛ መጠን ያለው አንቲኦክሲዳንቶችን በውስጡ ይዟል። ይህም free radical ን ለማጥፋት እናም በሰውነት ውስጥ ያለውን የኦክሳይድ ጭንቀትን ይቀንሳል። በማንጎ ውስጥ ካሉት በጣም ኃይለኛ አንቲኦክሲዳንቶች ውስጥ አንዱ mangiferin ሲሆን ጸረ ብግነት፣ ጸረ የስኳር በሽታ እናም ጸረ ካንሰር ባህሪያት እንዳለውም ተረጋግጧል። ከ mangiferin በተጨማሪ ማንጎዎች እንደ ቫይታሚን ሲ፣ ቫይታሚን ኤ እናም beta carotene ያሉ ሌሎች አንቲኦክሲዳንቶችንም ይዘዋል። እነዚህ ሁሉ የኦክሳይድ ውጥረትን በመቀነስ እናም አጠቃላይ ጤናን ለማሻሻል ወሳኝ ሚናን ይጫወታሉ። ዘጠነኛ፣ ማንጎ ጥፍሮቻችንን ጠንካራ እናም ጤናማ እንዲሆኑ ያደርጋል። ማንጎ የቫይታሚን ኢ ጥሩ ምንጭ ሲሆን ጥፍሮቻችንን ከጉዳት ለመጠበቅ እናም ወደ ጥፍሮቻችን ጤናማ የደም ዝውውር እንዲኖር ያበረታታል። ይህ የደም ዝውውር መጨመር ጥፍራችንን ለማጠናከር ብቻ ሳይሆን እድገታቸውንም ያበረታታል። ማንጎ ገንቢ ብቻ ሳይሆን ጣፋጭናም ሁለገብ ነው። ለማንኛውም ጤናማ አመጋገብ ምቹ የሆነ ተጨማሪ ያደርጋቸዋል። ስለዚህ በሚቀጥለው ጊዜ የጥፍራችሁን ጤና እናም ጥንካሬን ለማሻሻል በምትፈልጉበት ጊዜ ተጨማሪ ማንጎችን ወደ አመጋገባችሁ ለመጨመር አስቡበት። በተትረፈረፈ ቪታሚኖች እናም አልሚ ምግቦች አማካኝነት ጤናማ ጥፍሮችን ለማግኘት ተፈጥሯዊ እናም ጣፋጭ መንገድ ናቸው። ስለዚህ ክቡራትና ክቡራን ተመልካቾቼ ማንጎን በአመጋገባችሁ ውስጥ ብታካትቱ እነዚህን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። አሁን ደግሞ የማንጎን አደጋዎችን እናም ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን ደግሞ ዘርዘር አድርጌ እነግራችኋለሁኝ። በአጠቃላይ ማንጎን ለመመገብ ደህንነቱ የተጠበቀ እናም በርካታ የጤና ጥቅሞችን ይሰጣል። ይሁን እንጂ አንዳንዶች ሊገነዘቡት የሚገቡ አንዳንድ አደጋዎችም አሉ። በማንጎ ውስጥ ያለው ከፍተኛ የቫይታሚን ሲ፣ ፋይበር እናም አንቲኦክሲዳንቶች በርካታ የጤና ጥቅሞችን ሲሰጡ ከመጠን በላይ መብላት ግን አንዳንድ አሳሳቢ የጤና ችግሮችን ያስከትላል ማለት ነው። አንደኛ፣ ማንጎ የሆድ ድርቀትን ሊፈጥር ይችላል። ማንጎን አብዝቶ መመገብ እንደ ተቅማጥ፣ የሆድ መነፋት እናም የሆድ ህመም የመሳሰሉ የምግብ መፈጨት tract ችግሮችንም ያስከትላል። እንዲሁም ደግሞ የምግብ መፈጨት tract ኦችን ያበሳጫል። ምክንያቱም ማንጎ urushiol የሚባል ኬሚካል ስላለው። ሁለተኛ፣ የአለርጂ ምላሽን ሊያስከትል ይችላል። ለአብዛኛዎቹ ሰዎች ማንጎን ለመብላት ደህንነቱ የተጠበቀ ነውናም ምንም ችግሮችን አያስከትልም። ይሁን እንጂ ለአንዳንድ ሰዎች አለርጂዎችን ሊያስከትል ይችላል። ስለዚህ ማንጎን ከተጠቀማችሁ በኋላ እንደ ማሳከክ፣ ማስታወክ ወይም ደግሞ አንዳንድ ጊዜ ከባድ ከሆነ የመተንፈስ ችግር ምልክቶችን ልትመለከቱ ትችላላችሁ፣ ለማንጎ አለርጂ ከሆናችሁ ማለት ነው። እንደዚህ አይነት ችግር ከገጠማችሁ መጠቀማችሁን ማቆም ያስፈልጋል። ሶስተኛ ደግሞ የ latex አለርጂ ያለባቸው ሰዎች ጥንቃቄ ማድረግ አለባቸው። ማንጎ በ latex ውስጥ ከሚገኙት ጋር ተመሳሳይ የሆኑ ፕሮቲኖችን በውስጡ ይዟል። ይህም የ latex አለርጂ ያለባቸውን ሰዎች ምላሽ እንዲሰጡ ያደርጋል። የ latex አለርጂ ያለባቸው ሰዎች ማንጎን ሲበሉ እንደ ማሳከክ፣ እብጠት ወይም ደግሞ anaphylaxis ያሉ ምልክቶች ሊገጥማቸው ይችላል ማለት ነው። እንደዚህ አይነት ችግር ካለባችሁ ጥንቃቄ ማድረግ ያስፈልጋል። አራተኛ ደግሞ ዝቅተኛ የካርቦሃይድሬትስ ወይም ደግሞ ኬቶጀኒካዊ አመጋገብ ላይ ያሉ ግለሰቦች ናቸው። ማንጎ ጣፋጭናም ገንቢ ፍራፍሬ ቢሆንም ከሌሎች ፍራፍሬዎች ጋር ሲወዳደር ግን በካርቦሃይድሬትስ የበለጸገ ነው። ስለዚህ ዝቅተኛ የካርቦሃይድሬትስ ወይም ደግሞ ኬቶጀኒካዊ አመጋገብን ለሚከተሉ ግለሰቦች ማንጎን መመገብ የአመጋገብ ግቦቻቸውን ሊያስተጓጉልናም በደም ውስጥ ያለውን የስኳር መጠን መጨመርን ሊያስከትልባቸው ይችላል። ስለዚህ እንደዚህ አይነት አመጋገብን የምትከተሉ ከሆነ መመጠን ያስፈልጋል። አምስተኛ ደግሞ የስኳር ህመምተኞች ናቸው። በማንጎ ከፍተኛ የስኳር መጠን ምክንያት የስኳር ህመም ያለባቸው ግለሰቦች ይህንን ፍሬ በመጠኑ መጠቀም አለባቸው። ማንጎን ከመጠን በላይ መብላት በደም ውስጥ ያለውን የስኳር መጠን በፍጥነት እንዲጨምር ስለሚያደርግ የስኳር በሽታ ላለባቸው ሰዎች ውስብስብ ሊሆን ይችላል። ስድስተኛ ደግሞ የምግብ መፈጨት ችግር ያለባቸው ሰዎች ናቸው። ማንጎ ከፍተኛ መጠን ያለው ፋይበርን ይይዛል። ይህም እንግዲህ የምግብ መፈጨት ችግር ላለባቸው አንዳንድ ግለሰቦች እንደ irritable bowel syndrome ወይም ደግሞ IBS ወይም gastroesophageal reflux disease ወይም ደግሞ GERD ላለባቸው ምልክቶቹን ያባብስባቸዋል።
ማንጎን መጠቀም የምግብ መፈጨት ችግር ላለባቸው እንደ እብጠት ወይም ደግሞ inflammation፣ ጋዝ ወይም ደግሞ acid reflux ወይም ደግሞ የጨጓራ አሲድ ወደ አፍ መመለስ ያሉ ምልክቶችን ሊያባብስ ይችላል። ስለዚህ እንደዚህ አይነት ችግር ካለባችሁም ስትጠቀሙ ጥንቃቄ ማድረግ ያስፈልጋል። ሰባተኛ ደግሞ ለኩላሊት ጠጠር የተጋለጡ ግለሰቦች ወይም ደግሞ ከዚህ በፊት የኩላሊት ጠጠር አደጋ ያለባቸው ሰዎች ናቸው። ማንጎ በ oxalate የበለጸገ በመሆኑ በአንዳንድ ግለሰቦች ላይ የኩላሊት ጠጠር እንዲፈጠር አስተዋጽኦ ሊያደርግ ይችላል። በተለይ ጠጠር ካለባቸው አደጋውን ይጨምረዋል ማለት ነው። ለኩላሊት ጠጠር በሽታ የተጋለጡ ሰዎች እንደ ማንጎ ያሉ ከፍተኛ የ oxalate ምግቦችን በመመገብ ረገድ የድንጋይ የመፍጠር አደጋን ለመቀነስ ማንጎ አጠቃቀማቸውን መገደብ አለባቸው ማለት ነው። ስለዚህ እንደነዚህ አይነት ችግር ካለባችሁ ማንጎን ስትጠቀሙ ምንጊዜም ቢሆን በመጠኑ መሆን መቻል አለበት። ከልክ በላይ መጠቀም የለባችሁም ማለት ነው። ማንጎ በአጠቃላይ ጤናማ አመጋገብ የሆነ አካል ነው። ነገር ግን አንዳንዶች በምግብ መፍጫ ስርዓት ችግሮች ምክንያትናም የምግብ አለርጂን በመቀስቀስ አቅማቸው ምክንያት መጠንቀቅ ሊኖርባቸው ይችላል ሲጠቀሙ። ስለዚህ ማንጎ ጣፋጭናም ገንቢ ፍራፍሬ እንደሆነ ምንም ጥርጥር የለውም። ምንም አይነት አሉታዊ መዘዞችን ለማስወገድ በተመጣጣኝ መጠን መጠቀም አስፈላጊ ነው። ማንጎን በአመጋገባችሁ ስለማካተት የሚያሳስባችሁ ነገር ካለ ግን ሁልጊዜ ከጤና እንክብካቤ አቅራቢያ ወይም ደግሞ ከአመጋገብ ባለሙያ ጋር መማከር ጥሩ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ከማንጎ ጋር በተያያዘ በርካታ ነጥቦችን እንዳነሳሁኝ እናንተም እንደተረዳችሁኝ ተስፋ አደርጋለሁኝ። ያልገባችሁና ያልተረዳችሁት ነገር ካለ በ comment ላይ ጥያቄያችሁን አስፍሩልኝ እላለሁኝ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስተማሪ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። Subscribe እያደረጋችሁም ደግሞ እኔንም አግዙኝ፣ አበረታቱኝ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።